ትናንትና የአውሮፓ ቻምፒየንስ ሊግ ቅድመ ማጣሪያዎች የተደረጉ ነበረ። ማንቸስተር ዩናይትድን በተመለከተ ወደ ፍራንኪ ዲዮንግ ዝውውር ተመልሷል የሚሉ ጉዳዮች የወጡ ይገኛሉ። እሱም ሌላኛው መረጃችን ነው፣ እናነሳዋለን። ቸልሲን በተመለከተ፣ አርሰናል፣ ሊቨርፑል፣ ሌሎችንም ክለቦች መለከቱ አጫጭር ጉዳዮች እናነሳለን። ከጨዋታዎች ጋር በተያያዘ ደግሞ ትናንትና ኤሲ ሚላን የቀድሞ ፕሬዝዳንቱን የጣሊያኑን ጠቅላይ ሚኒስትር እንግዲህ ቤርሉስኮኒንም ለማሰብ የነበረ አንድ የዋንጫ ወይም እንደ ቀድሞ ውድድር ዘመን ዝግጅት ጨዋታ የሚታይም ነው። በሱ ጨዋታ ላይ አሸንፏል። ከዛ በተጨማሪ ዛሬ ሪያል ማድሪድ እና አታላንታ የሚያደርጉትም ጨዋታ በአውሮፓ ሱፐር ካፕ ይደረጋል። እነዚህና ሌሎች ጉዳዮች እያነሳን እንቆያለን። አድማጮችም መልእክቶቻቸውን ሊያካፍሉ ሊልኩልን ይችላሉ። የፓሪስ ኦሎምፒክ እንግዲህ ባሳለፍነው እሁድ ተጠናቋል። ሲጠናቀቅ እንግዲህ ብዙ አነጋጋሪ ጉዳዮች የነበሩት በተለይ ከአትሌቶች ምርጫ፣ ከአትሌቶች አሰላለፍ፣ በሌሎችም ጉዳዮች ላይ ከልኡካን ቡድኑ ጀምሮ ብዙ ሀሳቦች ሲነሱበት የነበረው አወዛጋቢው የፓሪስ ኦሎምፒክ በመጨረሻም ተጠናቋል። እንግዲህ በኢትዮጵያ ከዓለም 47ኛ ደረጃን ከአፍሪካ ደግሞ በነ ደቡብ አፍሪካ፣ አልጄሪያ ተበልጣ ኬንያንም ተበልጣ ኬንያ በቀዳሚነት ከአፍሪካ ያጠናቀቀች ሀገር ናት። አራተኛ ደረጃን ይዛ ያጠናቀቀች ኢትዮጵያ በአጠቃላይ አንድ የወርቅ ሜዳሊያ በታምራት ቶላ በማራቶን የተገኘው እንዲሁም ደግሞ ሶስት የብር ሜዳሊያዎች አጠቃላይ የኢትዮጵያ ቁጥሮች ነበሩ የውድድሩን ሊገልጹ የሚችሉ። በአጠቃላይ ግን በተለይ ከባርሴሎና ኦሊምፒክ በኋላ ከ1992 በኋላ ለመጀመሪያ ጊዜ ያለ ምንም የትራክ ላይ ርቀቶች ሜዳሊያ አላስመዘገብንበት ወይም የወርቅ ሜዳሊያ አላስመዘገብንበት ነበረ። ብዙ ትኩረትን የሚሹ ጉዳዮች የነበሩት ነበረ። በአጠቃላይ እንግዲህ ትናንትናም አቀባበል 1 ሰዓት ላይ በዚህ በቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል ተደርጎላቸው ነበረ። ከዛ ከአቀባበሉ በኋላም ብዙ የተነሱ ጉዳዮች ነበሩ። እንዲሁ ደግሞ ማታ ላይ ደግሞ በብሔራዊ ቤተ መንግስት እንዲሁ በተጨማሪነት የሽልማት ስነ ስርዓት ነበረ። ትናንትና በብሔራዊ ቤተ መንግስት አመሻሽ ላይ በነበረው የሽልማት ስነ ስርዓት ላይ አትሌት ታምራት ቶላ የወርቅ ሜዳሊያ ያመጣው አትሌት ማለት ነው። በሽልማት ስነ ስርዓቱ ላይ ከፕሬዝዳንት ሳህለወርቅ ዘውዴ የወርቅ ኒሻን እንዲሁም ደግሞ የ7 ሚሊዮን ብር የገንዘብ ሽልማት ተበርክቶለታል። የብር ሜዳሊያ ያመጡት በ800 ሜትር ሴቶች ኢትዮጵያ በታሪኳ ለመጀመሪያ ጊዜ የሜዳሊያ ሰንጠረዥ ያገኘችበት ነበረ። በጽጌ ድጉማ የፓሪስ ኦሎምፒክ ጽጌ ዱጉማ የብር ሜዳሊያ አስመዝግባለች። በሪሁ አረጋዊ እንዲሁም ደግሞ ሌላኛው በዚህ በሴቶች ማራቶን እስከ መጨረሻው ድረስ በሲፋን ሀሰን ተበልጣ እስክትሸነፍ በጣም ጠንካራ ተፎካካሪ የነበረችው ትዕግስት አሰፋ ለማምጣቷ ይታወቃል። ሶስቱ አትሌቶች እያንዳንዳቸው 4-4 ሚሊዮን ብር ተሸልሟል። ከሽልማት ስነ ስርዓቱ ጋር ግን በጣም ትኩሳትን የፈጠረው በማህበራዊ ትስስር ገጾችም ላይ ብዙ አስተያየቶች ሲሰጡ የነበረው የአሰልጣኝ ገመዱ ደደፎ አስተያየት ነው። አሰልጣኙ የ2 ሚሊዮን ብር ሽልማት በሚበረከትለት ሰዓት ላይ እንግዲህ የሰጣቸው አስተያየቶች ነበሩ። ከነዚህ መካከል እኛ ለሀገር ለፍተናል፣ ለእኔ የዚህ የ2 ሚሊዮን ብሩ ሽልማት ከልፋታችን ከስራችን አይደለም፣ ከዛ በተጨማሪም የስድብም ያክል ነው፣ ስለዚህ አልቀበልም ብሎ መልሷል። ብዙ ሀሳቦች እየተነሱ በማህበራዊ ትስስር ገጾችም ላይ ተመልክተናል። አነጋጋሪ ነው እንደዚህ አይነት ነገር። ሽልማት ማለት ወይም ለሰራበት ወይም ለሰራንበት የሚሰጠን የደሞዝ ያክል አይደለም። ስለዚህ ሽልማቱን እውቅና የሚሰጠው አካል በመጣ ነው ልክ እውቅናውን መቀበል ነው እንጂ በዛ ደረጃ በተለይ ደግሞ በዚሁ በአገር መሪ ፊት የሚሰጥ አስተያየት አይመስልም። ብዙ ትኩረትን ስቦ አምሽቷል። አሰልጣኙ ምናልባት እንግዲህ በቀጣይ የሚሰጣቸው ሀሳቦች ይጠበቃሉ በቀጣይ ጊዜያት ላይ። ብዙዎች ግን ሀሳቡን እየተቀባበሉት ሲያንሸራሽሩ ተመልክተናል። በብዙዎች ዘንድም ተቃውሞ ያስነሳ ነው። ከዚህ በፊት በተለያየ አስተያየት የማራቶኑ አትሌት ሱቱሜ አሰፋ ከሰጠቻቸው አስተያየቶች መካከል አሰልጣኞች ከመንግስት ኃላፊዎች ጋር ድርድር ላይ ይገኛሉ። ስንመለስ ምን ያክል ነው የምንሸለመው በሚል ውጤት መጣም አልመጣም ያ የገንዘብ መጠን እንዲቀመጥ እንፈልጋለን በሚል አስተያየት ስትሰጥ ነበር ከዚህ በፊት ወደ ፓሪስም ከመጓዛቸው በፊት። ይህም አንድ ማሳያ ትናንትና በብሔራዊ ቤተ መንግስት ለዚህ ማረጋገጫ የሚመስል ነገር ተመልክተናል። ብዙ ጥያቄን የሚያጭር ነገር ነው እየተመለከት ነው። የሽልማት ስነ ስርዓቱ ላይ በዚሁ አስተያየት ትንሽ የደበዘዘ ቢመስልም አትሌቶቻችን ግን በተለይ እነ ታምራት ቶላ፣ ትዕግስት አሰፋ፣ እነ ጽጌ ዱጉማ በሪሁም ጨምሮ በጣም ከዚህ መሻሻል የሚችል ውጤት እንደነበረ እንጠብቃለን። ሌሎችም አትሌቶች እንግዲህ ጠንካራ ፉክክር አድርጓል። ነገር ግን በቀጣይ ኦሎምፒኮች ላይ ተመሳሳይ ሂደቶች እንዳይከሰቱ የሎስ አንጀለስ ኦሎምፒክ ቀጣይ ይመጣል ይመስላል። ነገር ግን ይደርሳል። 4 ዓመታት በጣም ጥቂት ናቸው። የቶኪዮ ኦሎምፒክ ከ3 ዓመታት በፊት በኮሮና ቫይረስ ምክንያት ዘግይቶ እንደተደረገ እናስታውሳለን። ብዙ ውዝግቦች በተነሱ ሰዓት ላይ ለዚህኛው የፓሪስ ኦሎምፒክ የሚፈቱ ይመስሉ ነበር። አሁንም ሲንከባለል ሲያድር ሲውል የመጣው ነገር አሁንም በዚህኛው በፓሪስ ኦሎምፒክ ላይ ብዙ ኢትዮጵያውያንን ያስከፋ አንድ አይናችን የሆነውን አትሌቲክሱንም ልናጣው ነው ወይ የሚል ስጋት የገባበት ነበረ። ብዙ ሀሳቦች ይነሱበታል። ካለን ሰዓት አንጻር ግን በዚሁ ገታ እናድርግና ትናንትና ከነበሩ ጨዋታዎች መካከል እንጀምራለን። ትናንትና በአውሮፓ ቻምፒየንስ ሊግ የመጨረሻው ወደ አውሮፓ ቻምፒየንስ ሊግ ለመግባት በተደረጉ ጨዋታዎች መካከል የተጠበቁ ጨዋታዎች ነበሩ። ለምሳሌ ኤፍሲ ትዌንቴ እና ሳልዝበርግ ያደረጉት ጨዋታ ሳልዝበርግ ትናንትና 3-3 ነው ጨዋታ የተጠናቀቀው። ሳልዝበርግ ግን በ aggregate በማሸነፍ ወደ ቀጣዩ ዙር ወይም ወደ አውሮፓ ቻምፒየንስ ሊግ የፈረንሳዩ ሊልና ፌነርባቼ ያደረጉት ጨዋታ በተለይ ጆዜ ወደ ፌነርባቼ ሲመጡ ብዙ ተጠብቆባቸው ነበር። ቢያንስ ፌነርባቼን በአውሮፓ ቻምፒየንስ ሊግ ላይ ያሳተፉና ቻምፒየንስ ሊጉም ላይ ጥሩ እንመለከታቸዋለን ተብሎ ብዙ በቱርክም ደጋፊዎች ስቴዲየም ሞልተው መቀበላቸው ይታወቃል። በጣም ትልቅ አሰልጣኝ እንደሆኑ ይታወቃል ጆዜ። ነገር ግን በትናንትናው ዕለት ከዚህ በፊት የነበሩ ማጣሪያ ጨዋታዎችን እያለፉ ነበር የመጡት። ትናንትና ግን ጨዋታው 1-1 ነው የተጠናቀቀው። በተለይ ጆናታን ዴቪድስ በመጨረሻ ደቂቃ ላይ ያስቆጠራት ግብ ሊልን ወደ በጭማሪ ደቂቃ ላይ 130 ደቂቃ ተጨምሮ ነው ግብ 118ኛው ደቂቃ ላይ ግብ ያስቆጠረው ጆናታን ዴቪድስ። በዚህም ፌነርባቼ ከአውሮፓ ቻምፒየንስ ሊግ ውጭ ሆኗል። ጆዜ ከጨዋታው በኋላ የሰጧቸው አስተያየቶች ብዙ መነጋገሪያ ሆነው ተመልክተናቸዋል። ከነዚህ መካከል አሁንም ዳኛው ከተስተካከለ የዳኝነት ስርዓቱ የዩሮፓ ሊጉን እናሸንፍ እንችላለን፣ ፌነርባቼን ይዤ ማሸነፍ እንችላለን የሚል አስተያየታቸውን ሰጥቷል። እንደሚታወቀው በሮማና የሴቪያ የዩሮፓ ሊግ ፍጻሜ ላይ ጆዜ እንግዲህ ብዙ አነጋጋሪ ክስተቶች ዳኛውንም ማርቲን ቴይለርን ከዚህ ከመልበሻ ቤት ውጪ ባሳቸው አካባቢ ጠብቀው በ parking ላይ ሲናገሯቸው ሲሰድቧቸው ተመልክተን ነበረ። ብዙ ቅጣትም ያጋጠማቸው አጋጣሚ እንደነበር ይታወቃል። የዳኝነት ስርዓቱ የሚሻሻል ከሆነ ዩሮፓ ሊጉን እናሸንፋለን ብሏል። ትናንትና ምሽት የተሸነፈው economically ነው ወይም በኢኮኖሚ ነው እንጂ በጨዋታው ላይ እኛ የአውሮፓ ቻምፒየንስ ሊግን የምናሸንፍ team አይደለንም፣ ወይም እስከ አውሮፓ ቻምፒየንስ ሊግ ፍጻሜ የምንሄድ ስላልሆንን መሸነፋችን ብዙ ችግር አያመጣውም። ነገር ግን ሊጎዳን የሚችለው ሁለት ነገር ነው ብሏል። አንደኛው economically ነው ወይም ከአውሮፓ ቻምፒየንስ ሊግ ተሳትፎ የሚገኙ ገቢ፣ ከዛ በተጨማሪም ደግሞ ትልቅ ክለቦች ጋር የመጫወት እድል ነው በሚል የሰጡት አስተያየት ብዙ መነጋገር ይሆናል። ትናንትና ከነበሩ ጨዋታዎች መካከል ቅድም መግቢያ ላይ ሳነሳ የነበረው የኤሲ ሚላን እና ሞንዛ ጨዋታ አንደኛው ነበረ። በዚህ ጨዋታ ላይ እንግዲህ ኤሲ ሚላን 3-1 በሆነ ውጤት ማሸነፍ ችሏል። ትሮፊ ቤርሉስኮኒ የሚባል የቅድመ ውድድር ዘመን ዝግጅት ላይ የሚሰጥ ሽልማት ነው። ሞንዛ እንዲሁም ኤሲ ሚላን የቤርሉስኮኒ ክለቦች፣ ኤሲ ሚላን የቤርሉስኮኒ ክለብ ነበረ። ሞንዛ ደግሞ ሕይወታቸው እስኪያልፍ ድረስ በበላይነት ሲመሩት የእሳቸውም ንብረት እንደነበር ይታወቃል። ሁለቱ ክለቦች ያደረጉ ጨዋታ ኤሲ ሚላን 3-1 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ በኤሲ ሚላን በኩል ሞራታ፣ አልቫሮ ሞራታ፣ ኤመርሰን ሮያል እንዲሁም ደግሞ አዲሱ ተከላካይ ፓቭሎቪች በኤሲ ሚላን ደጋፊዎች ፊት ተዋውቋል። ባየር ሙኒክ ትናንትና ትሪዮልን 3-0 በሆነ ውጤት አሸንፏል። ሃሪ ኬን ግብ ማስቆጠር ችሏል በትናንትናው ጨዋታ ላይ። ከዛሬ ጨዋታዎች ጋር በተያያዘ የአውሮፓ ቻምፒየንስ ሊግ አሸናፊው ሪያል ማድሪድ ከአታላንታ ጋር የሚያደርጉት ጨዋታ ምሽት 4 ሰዓት ላይ ይደረጋል። በዚህ ጨዋታ ዙሪያ አንዳንድ ነጥቦችን እናንሳ። የአውሮፓ ሱፐር ካፕ ወይም የዩሮፓ ሊግ አሸናፊና የአውሮፓ ቻምፒየንስ ሊግ አሸናፊ የሚያደርጉ ጨዋታ ዛሬ ምሽት በፖላንድ ዋርሶ በናሽናል ስቴዲየም ይደረጋል። በዚህ ስቴዲየም እንግዲህ የሚደረገው ጨዋታ ብዙ ትኩረትን የሚስብ ሆኗል። በቅድመ ውድድር ዘመን ዝግጅቶች ሪያል ማድሪድ ለመጨረሻ ጊዜ ቸልሲን 2-1 ያሸነፈበት ጨዋታ ይጠቀሳል። ኪሊያን ኤምባፔ ለመጀመሪያ ጊዜ በሪያል ማድሪድ እንግዲህ የፉክክር ጨዋታ ላይ የመጀመሪያ ጨዋታውን የሚያደርግ ነው የሚሆነው። ሪያል ማድሪድ አምስት ጊዜ የዚህን የአውሮፓ ሱፐር ካፕን ማሸነፍ ችሏል። በተለያየ ጊዜያት በቅርብ ጊዜ የአውሮፓ ቻምፒየንስ ሊግን ባለፉት 10 ዓመታት ስድስቱን ማሸነፉ ይታወቃል። በእነዚህ 6 ዓመታት ደግሞ ለአውሮፓ ሱፐር ካፕ ሲደርስ እየተመለከትነው እንገኛለን። ዛሬ ምሽትም እንግዲህ ለስድስተኛ ጊዜ የማሸነፍ እድል ሰፊ ግምትም የተሰጠው ቡድን ነው። በአውሮፓ ቻምፒየንስ ሊግ ላይ ሁለቱ ቡድኖች ከዚህ በፊት 2021 የውድድር ዘመን ላይ ተገናኝተው ነበረ። ሪያል ማድሪድ ሁለቱንም ጨዋታዎች በ aggregate ውጤት 4-1 በሆነ ውጤት ችሏል። የዛን ጊዜ ብቻ ነው ለመጀመሪያ ጊዜ የተገናኙት። ከዛ በኋላ አሁን ዛሬ ምሽት የሚያደርጉት ጨዋታ ይጠበቃል። በአታላንታ በኩል እነ ጂያንሉካ ስካማካ፣ ጆርጂዮ ስካልቪን፣ ኒኮሎ ዛኒዮሎን አይነት ተጫዋቾች በጉዳት ምክንያት የማይኖሩ ተጫዋቾች ናቸው። በአታላንታ በኩል ግን የሚጠበቀው ተጫዋች አዴሞላ ሉክማን ነው። የአውሮፓ የዩሮፓ ሊግ የፍጻሜ ላይ ሌቨርኩሰንን ሲያሸንፉ ሶስት ግቦችን አስቆጥሮ አስገራሚ ምሽት ያሳለፈው ተጫዋች። ከዛ ውጪ አሪጎ ሳኪ በእግር ኳስ ላይ ትልቅ ተጽዕኖ ያላቸው አሰልጣኝ ናቸው ይሏቸዋል። ብዙም እሱንም በእግር ኳሱ ላይ ተመልክተናል። ጣሊያናዊ ናቸው። ዛሬ ደግሞ ካርሎ አንቸሎቲ ጣሊያናዊ አሰልጣኝ ናቸው። እንዲሁም ደግሞ ሌላኛው የሰጧቸው አስተያየት በጣም የሚደነቅ tactical አቀራረብ ሁለቱም አሰልጣኞች በኩል እጠብቃለሁ በሚል አስተያየታቸውን ሰጥተዋል። ከካርሊቶ ጋር በተያያዘ ግን ካርሊቶ የእግር ኳሱ ኢንሳይክሎፒዲያ ናቸው። ለሳቸው ምንም የሚደበቅ ነገር የለም። ሁሉ ነገር ምንም ሚስጥር የሚባል በእግር ኳሱ ለሳቸው የለም። ለምሳሌ ተመልከቱ እስቲ የሪያል ማድሪድ አጥቂዎች እንዴት ወደ ኋላ ተመልሰው እንደሚከላከሉ፣ እንዴት ነው እነሱ እንደዚህ ማሳመን የቻሉት? ይህ ትልቅ ሚስጥር ነው። ካርሊቶ በጣም ትልቅ አሰልጣኝ ናቸው በሚል የሰጡት አስተያየት አለ። ከጨዋታው ጋር በተያያዘ ግን ብዙ የሚጠበቁ ነገሮች እንዳሉ አንስተዋል። ስለ ዝውውር ጉዳዮች በቀጥታ እንለፍና ከአለን ሰዓት አንጻር ማንቸስተር ዩናይትድን የተመለከቱ ጉዳዮች እናንሳ። ማቲያስ ዴሊትና ነስሩ ማዝራዊ ትናንትና በይፋ በማንቸስተር ዩናይትድ የ4ና የ5 ዓመት ውል መፈረማቸውን ተመልክተናል። ማንቸስተር ዩናይትድም ዝውውሩን ይፋ አድርጓል። ዝውውሮች ይፋ ሆኗል ብለን በተደጋጋሚ የምንናገረው collapse ሲያደርጉ ወይም በመጨረሻ ሰዓት ላይ ተጠናቋል፣ ክለቦቹ ጋር የሕክምና ምርመራ አድርገው፣ ለምሳሌ ባለፈው የውድድር ዘመን በተመሳሳይ ከአንድ ዓመት በፊት ጆዋ ፓሊና የባየር ሙኒክን ማሊያ ይዞ ቆሞ ፎቶ ተነስቶ ነበር። ከዛ በኋላ ግን ክለቡ የእሱን ተተኪ ማግኘት አለመቻሉን ተከትሎ ፉላም ዝውውሩ ሳይሳካ መቅረቱ ይታወቃል። በመጨረሻ ቀን ላይ እንደዚህ አይነት ነገሮች ያጋጥማሉ። ዝውውሮች አለቁ እስካልተባሉ ድረስ አለቁ ብለን መናገር በጣም ከባድ ነው። ትናንትና ግን ማቲያስ ደሊትም ሆነ ናስር ማዝራዊ በማንቸስተር ዩናይትድ ፊርማቸውን አኑረዋል። ለአዲስ የውድድር ዘመን ዝግጁ ሆነው እንመለከታቸዋለን። በተለይ ደግሞ ማቲያስ ደሊት አሁን ዩናይትድ ቤት ካለው ሊሳንድሮ ማርቲኔዝ ጋር በተከላካይ ስፍራ ላይ ይጣመራል ተብሎ ይጠበቃል። አሁን ለኤሪክ ቴንሃግ በአጨዋወት መንገድ ላይ ክፍተቶች ይኖራሉ። ኤሪክ ቴንሃግም በዚህ ማሻሻል የሚገባቸው ነገሮች አሻሽለው የአጨዋወት መንገዳቸውን ይቀይራሉ ተብሎ ይጠበቃል። ከዚህ በፊት ለኳስን መስርቶ ለመጫወት የሚበቁ ተከላካዮች የሉኝም በሚል ረጃጅም ኳሶችን ወይም አንድሬ ኦናና በጣም በእግሩ ከእጁ ይልቅ በእግሩ በመጫወት በጣም ጥሩ የሚባል ተጫዋች ነው፣ ግብ ጠባቂ ነው። ያንን ደግሞ እሱን ባለመጠቀማቸው ብዙ ይነሳባቸዋል የተለያዩ አስተያየቶች። ስለዚህ ያንን ነገር ማሳካት ይጠበቅባቸዋል ተብሎ ይጠበቃል። ሊሳንድሮ ማርቲኔዝ ሊቻው በተለይ በዚህ በክለቡ በኩል ከሚነሱ ጉዳዮች መካከል አንደኛው አያክስን የተቀላቀለው ማቲያስ ደሊት በለቀቀ ሰዓት ላይ ነበር። 2019 ላይ ማቲያስ ደሊት ዩቬንቱስን ሲቀላቀል እሱ ደግሞ ወደ አያክስ የመጣበት ሰዓት ነበር። አሁን ደግሞ እንግዲህ ሁለቱ በጋራ የሚጫወቱ ነው የሚሆነው። ከሉክ ሾው ጋር በተያያዘ አሁንም ጉዳት አጋጥሞታል። በጣም አስገራሚ ጉዳይ ይመስላል። 26ኛ ጉዳቱ ነው። ባለፉት 9 ዓመታት በዩናይትድ ቤት እንግዲህ 26 ጊዜ ተጎድቷል። ካሳለፋቸው አብዛኞቹ ለምሳሌ በአንድ የውድድር ዘመን 64 ጨዋታዎች ያለፉት ጊዜ ነበር። ባለፈው የውድድር ዘመን ለምሳሌ 34 ጨዋታዎች በጉዳት ምክንያት አልፈውታል። አብዛኞቹን የውድድር ዘመኖች በጉዳት እያሳለፈ የሚገኝ ዩናይትድም በሚገባው ደረጃ እሱን እየተጠቀሙ እንዳልሆነ እየተመለከተን እንገኛለን። ባለፉት 7 የውድድር ዘመኖች ለምሳሌ በአማካኝ በየዓመቱ 20 ጨዋታዎች በጉዳት ያልፉታል። ዩናይትድ ስለሱ ማሰብ ያለበት ጊዜ ላይ ይመስላል። ከቸልሲ ጋር በተያያዘ እንግዲህ በዚህ ክረምት ላይ 10 ተጫዋቾችን አስፈርሟል። አድማጮችም ካመጡት ከላኩልን ጥያቄዎች መካከል ስለ ኮነር ጋላገር ዝውውር ምን አዲስ ነገር አለ የሚል ነው። ከዚህ ጋር በተያያዘ 43 ተጫዋቾች ያሉት ስብስብ አለው ቼልሲ በ senior ቡድን ውስጥ ማለት ነው። አሁን ኮነር ጋላገር ደግሞ ተመልሷል። ከአትሌቲኮ ማድሪድ ዝውውሩ አልተሳካም ወይም በቀጣይ ቀናት በድጋሚ ሊሳካ የሚችልበት እድል አለ። ያልተሳካበት ምክንያት ሳሙ ኦሞሮዲዮንን የተባለ ተጫዋች አትሌቲኮ ማድሪድ ወደ ቼልሲ ለመሸጥ ተስማምቶ ነበር። በሱ ገንዘብ ደግሞ ኮነር ጋላገርን ለማስፈረም ተስማምቶ እንደነበር ይታወቃል። ነገር ግን ቸልሲ ሳሙ ኦሞሮዲዮንን አላስፈርምም ብሎ ወይም ስምምነት ላይ መድረስ አልቻሉም በአንዳንድ የኮንትራት ጉዳዮች ላይ። ስለዚህ ተጫዋቹ ወደ አትሌቲኮ ማድሪድ ተመልሷል። አሁን ቸልሲ ጆዋ ፌሊክስን ለማስፈረም ከአትሌቲኮ ማድሪድ ጋር እየተነጋገረ ይገኛል። ጆዋ ፌሊክስ እንደሚታወቀው 2022/23 የውድድር ዘመን ላይ ለ6 ወራት በቸልሲ አሳልፈዋል። 20 ጨዋታዎችን አድርጎ አራት ግቦችን ማስቆጠሩ ይታወቃል። በቀጣይም የእነዚህ ዝውውሮች ተያያዥነት ያላቸው ይመስላል። በቀጣይም የሚጠበቅ ነው የሚሆነው። ጆዋ ፌሊክስ ወደ ቸልሲ የሚመጣ ከሆነ የቪክተር ኦሲሜን ጉዳይ በንጥልጥል የሚቆይ ወይም ወደ ክለቡ የማይቆይ እንደሆነ የሚጠበቅ ነው የሚሆነው። ከኮል ፓልመር ጋር በተያያዘ ደግሞ እየተነሱ ያሉ ጉዳዮች አሉ። አንደኛው ጉዳይ ፓልመርን በተመለከተ 2 ዓመት ተጨማሪ ውል ፈርሟል። ያ ማለት ደግሞ የእብደት የሚመስል ውል ነው። በቀጣይ ፓልመርን በተመለከተ በ9 ዓመታትን በቼልሲ ለተጨማሪ 9 ዓመታት ከዚህ በኋላ ይቆያል። የባለፈው የውድድር ዘመን ስንጨምር 10 ዓመታትን በቼልሲ የሚያሳልፍ ነው የሚሆነው ውሉን ማጠናቀቅ የሚችል ከሆነ። ፖል ሜርሰን በእግር ኳሱ ጥሩ ጥሩ ሀሳቦችን የሚሰጥ ተንታኝ ነው። የሰጠው አስተያየት አለ በዚህ ዝውውር ጉዳይ ላይ፣ ቼልሲ እንደ ክለብ ምን እያደረገ እንደሆነ የማያውቅ ክለብ ነው የሚል አስተያየቱን ሰጥቷል። እንግዲህ ከቼልሲ ትልቅ ተካፋዮች መካከል አንዱ መሆኑንም አረጋግጧል። ከአርሰናል ጋር በተያያዘ የሚኬል ሜሪኖ ዝውውር ብዙ እየተባለበት ይገኛል። ባለፉት ሳምንታት ግን ዝም ብሎ ይገኛል። ትናንትና አንዳንድ የስፔን ብዙሃን መገናኛዎች ከወደ እንግሊዝም እየወጡ ባሉ መረጃዎች መሰረት አርሰናልና ሪያል ሶሲዳድ ስምምነት ላይ መድረስ አልቻሉም። ስለዚህ በቀጣይ ምን መደረግ እንዳለበት ንግግር ላይ ይገኛሉ። አርሰናል 25 ሚሊዮን ዩሮ አካባቢ አቅርቧል። ነገር ግን ስምምነት ላይ ስላልደረሱ በቀጣይ ድርድሮች ይደረጋሉ ተብሎ ይጠበቃል። በመጨረሻም ግን አርሰናል ዝውውሩን ያጠናቅቃል ተብሎ ይጠበቃል በሚል ብዙ ዘገባዎች ይወጡ ይገኛሉ። ሳውዲና ቪኒ ጁኒየርን የሚያገናኙ የሳውዲ ክለቦችን በተመለከተ ብዙ ዘገባዎችን ባለፉት 2 ቀናት ስንሰማ ነበር። በዚህ ጉዳይ ላይ ካርሎ አንቸሎቲ የሰጡት አስተያየት አለ። 100% ይህ ዝም ብሎ የውሸት ሐሰተኛ ዜና ነው በሚል፣ ምንም አይነት እንደዚህ አይነት የተረጋገጠ ነገር የለም በሚል መረጃውን ሰጥቷል። ቸልሲና ቪክተር ኦሲሜንን በተመለከተ አሁንም ቸልሲ ዝውውሩን ይፈልገዋል በሚል ብዙ ዘገባዎች ይወጡ ይገኛሉ። ማንቸስተር ዩናይትድን በተመለከተ ግን የፍራንኪ ዲዮንግ ዝውውር ላይ ዳግም ተመልሷል ተብሏል። 42 ሚሊዮን ፓውንድ ለባርሴሎና አቅርቦ ባርሴሎና ውድቅ ማድረጉን ተሰምቷል። በመጀመሪያ ጥያቄ ኡጋርቴን ለማስፈረም ፈልጎ ነበር። ነገር ግን ኡጋርቴን በተመለከተ አሁንም ፒኤስጂ ተጫዋቹ እንደሚለቅ ያስባል።
ሞክሮ ነበር።
ነገር ግን ዩናይትዶች ተመልሰው ይመጣሉ በሚል እንደሆነ እየተነገረ ይገኛል። ዩናይትድ ግን እንደ ከዚህ ቀደሙ እንዳልሆነ ለማሳየት ፍራንኪ ዲዮንግ ጋር ዝውውሩ ለማድረግ ጥረት እያደረገ እንደሆነ ብዙ ዘገባዎች ይወጡ ይገኛሉ። ከሊቨርፑል ጋር በተያያዘ አንድም ተጫዋች አላስፈረመም። እንደሚታወቀው ማርቲን ዙቢሜንዲ ተጫዋቹ ወደ ሊቨርፑል መሄድ አልፈልግም ማለቱን ተከትሎ በክለቡ የሚቆይበት እድል ሰፍቷል። አንድ ተጫዋች ግን ሸጧል። እንደሚታወቀው ፋቢዮ ካርቫሎ ወደ ብሬንትፎርድ ተዘዋውሯል። ሌላ ተጫዋች ደግሞ ሊሸጥ ይችላል ተብሏል። ቫንደበርግ ይባላል። ወደ ፒኤስቪ ሊሄድ የሚችልበት እድል እንዳለ እየተሰማ ይገኛል። ከዩቬንቱስ ጋር በተያያዘ አንድ ሁለት ዝውውሮችን ላንሳ። ፍራንቼስኮ ኮንሴሳኦ ወደ ፖርቶ፣ በፖርቶ እናውቀዋለን። እንደሚታወቀው በአውሮፓ ዋንጫ ላይም በፖርቹጋል ብሔራዊ ቡድን ተመልክተነዋል። ወደ ዩቬንቱስ ሊዘዋወር የሚችልበት እድል አለ ተብሏል። ያ ካልሆነ ደግሞ ዩቬንቱሶች ከፊዮሬንቲና ኒኮ ጎንዛሌዝን ማስፈረም ይፈልጋሉ በሚል ዘገባዎች ይወጡ ይገኛሉ። ትናንትና በኢትዮጵያ እግር ኳስ ፌዴሬሽን የጸደቁ ውሎችን እናንሳ። ከዛ አስቀድመን ግን ስሁል ሽረ በተመለከተ በ2017 የውድድር ዘመን በኢትዮጵያ ፕሪሚየር ሊግ ላይ ከሚሳተፉ ሶስቱ የትግራይ ክለቦች መካከል አንዱ እንደሆነ ይታወቃል። እንግዲህ ከነዚህ ክለቦች መካከል አብዛኞቹ አሁን በኢትዮጵያ እግር ኳስ ፌዴሬሽን የክለብ licensing ፈቃድ ማሟላት የሚገባቸው ጉዳዮች አሉ። ለምሳሌ ለተጫዋቾች አደጋ ጊዜና የህይወት መድን መግባት፣ ሌሎችንም የወጣት ተጫዋቾች ልማት ላይ መስራት በሚል የሚቀመጡ መስፈርቶች አሉ። እነዚህ መስፈርቶች በማሟላት ስሁል ሽረ አሁን ፈቃድ አግኝቷል። በዚህም ትናንትና ወደ ዝውውሩ ገብቶ በይፋ ያስፈረማቸውን ተጫዋቾች በኢትዮጵያ እግር ኳስ ፌዴሬሽን ማጸደቅ ችሏል። እስካሁን ግን አዳማ ከተማ፣ ወልቂጤ ከተማ፣ ሐዋሳ ከተማና መቀለ 70 እንደርታ በፍቃድ አሰጣጥ ቅጣት ውስጥ የሚገኙ ናቸው። ፍቃድ እንዳልተሰጣቸው ተመልክተናል። ትናንትና በኢትዮጵያ እግር ኳስ ፌዴሬሽን በኩል በጸደቁ ውሎች መካከል ወደ ወልዋሎ ዓዲግራት ዩኒቨርሲቲ የተቀላቀለ ተጫዋች አለ። በቅዱስ ጊዮርጊስ እናውቀዋለን። በተለያዩ የፕሪሚየር ሊጉ ክለቦች ሲጫወት ነበረ። ወልቂጤ ከተማን ባለፈው የውድድር ዘመን አገልግሏል። አሁን ወልዋሎ ዓዲግራት ዩኒቨርሲቲን በአንድ ዓመት ውል ተቀላቅሏል ጋዲሳ መብራቴ። ከዛ በተጨማሪ ወልዋሎዎች ካስፈረሟቸው ተጫዋቾች መካከል እያሱ ለገሰ ይገኝበታል። የድሬዳዋ ከተማን አገልግሏል ባለፈው የውድድር ዘመን። አሁን በ2017 የውድድር ዘመን ወይም በአንድ ዓመት ውል በወልዋሎ አዲግራት ዩኒቨርሲቲ የምንመለከተው ነው የሚሆነው። በተለያዩ ክለቦች የምናውቀው ካርሎስ ዳምጠው ደግሞ በድሬዳዋ ከተማ ስንመለከተው ነበረ። በ2016 የውድድር ዘመን ወላይታ ዲቻን በ2 ዓመት ውል መቀላቀሉን ተመልክተናል። ከዛ በተጨማሪ በቅዱስ ጊዮርጊስ በኩል ከዚህ በፊት ያስፈረማቸውን ሶስት ተጫዋቾች ይፋ ማድረጉ ይታወቃል። አሁን በኢትዮጵያ እግር ኳስ ፌዴሬሽን ገብቶ እነዚህ ውሎች ጸድቋል። ከነዚህ መካከል የቀድሞ የታዳጊ ቡድን ተጫዋች ነው። እዚሁ አዲስ አበባ ከተማ ውስጥ ነው ተወልዶ ያደገው ፍጹም ጥላሁን በ2 ዓመት ውል ቅዱስ ጊዮርጊስን ለማገልገል የተስማማ ተጫዋች ነው። ጳውሎስ ከንቲባ ከአዲስ አበባ አዲስ ከተማ ክፍለ ከተማ በቀጥታ ወደ ቅዱስ ጊዮርጊስ የተዘዋወረ ተጫዋች ነው በ2 ዓመት ውል። ጸጋ ከድርም ሌላኛው ተጫዋች ነው። የአላባ ከተማ ተጫዋች ነበረ። እነዚህ ሶስት ተጫዋቾች ቅዱስ ጊዮርጊስን የተቀላቀሉ ተጫዋቾች ናቸው። በቀጣይም ይጠበቃል። ስሁል ሽረ ካስፈረማቸው ተጫዋቾች መካከል ቅድም ሳነሳው ነበረ የቀድሞ የቅዱስ ጊዮርጊስ ተጫዋች በባለፈው የውድድር ዘመን ደግሞ ወልቂጤ ከተማን ያገለገለው ሙሉዓለም መስፍን አንደኛው ነው። ሙሉዓለም መስፍን ዴኮ በ1 ዓመት ውል ስሁል ሽረን ተቀላቅሏል። ከደሴ ከተማ ደግሞ አዲስ ግርማን እንዲሁም ደግሞ ከድሬዳዋ ከተማ አሰጋኸኝ ጴጥሮስን ማስፈረማቸውን ስሁል ሽረዎች ትናንትና ይፋ አድርጓል። መቻል ደግሞ የቅዱስ ጊዮርጊስ የቀድሞ ተጫዋች ፍሪምፖንግ ሜንሱን ማስፈረሙን በ2 ዓመት ውል ይፋ አድርጓል። ፍሪምፖንግ ባለፉት 6ና 7 የውድድር ዘመኖች በቅዱስ ጊዮርጊስ ቤት የቅዱስ ጊዮርጊስ የተከላካይ ስፍራ መሰረት ነበር። ብዙ ተጫዋቾች በሚለቁበት ሰዓት ላይ ብዙ ጥሩ ጊዜን አሳልፈዋል። አሁን በመቻል በኩል በይፋ ተጫዋቹን ማስፈረሙን ይፋ አድርጓል። ፋሲል ከነማ ደግሞ ብዙ ተቀዛቅዟል በሚል በደጋፊዎች ስጋት ውስጥ የነበረ ክለብ ነው። በረከት ግዛውን ማስፈረሙን ይፋ ሆኗል። ትናንትና የነበሩ በአጠቃላይ ዝውውሮች በኢትዮጵያ እግር ኳስ ፌዴሬሽን ከጸደቁ ውሎች መካከል የሚጠቀሱ ናቸው። እንግዲህ በአጠቃላይ ክለቦች አሁንም የቅድመ ውድድር ዘመን ዝግጅቶች ለምሳሌ ትናንትና ድሬዳዋ ዝግጅት ማድረግ ጀምሯል። ሌሎችን ክለቦች በስፋት እየተመለከትን እንገኛለን። በቀጣይም የውድድር ዘመኑ መስከረም ላይ እንደሚጀምር ይጠበቃል። የጊዜ ለውጥ ከሌለ ያንንም የምንመለከት ነው የሚሆነው። በብዛት እየተዘጋጁ እንደሆነ ግን እየተመለከትን እንገኛለን።